ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ገውረት እብኑል ሓሪት፣ ገውረት እብኑል ሓሪት የሚባል ሰው ታሪክ እንሰማለን። ይህ የዚህ ሰው ታሪክ ጎደኛ ታሪክ ነው። እስከ መጨረሻው ድረስ ተከታተሉ። ፈሐያኩሙላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ አማ በዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ፈሐያኩሙላህ። የተወደዳችሁና የተከበራችሁ ውድ ወንድሞቼ ሙስሊሞች፣ ወንዶችና ሴቶች በአጠቃላይ በያላችሁበት አላህ በኸይር ውስጥ ያቆያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከጠላቶቻቸው ጋር እንኳ ሳይቀር ርህራሄ ነበራቸው። እጅግ መሐሪ ሰው ናቸው። እጅግ በጣም ከምታስበውና ከምትገምተው በላይ ርህራሄ ያላቸው ሰው ናቸው። ይህ ታሪክ ደግሞ ይህንን ያረጋግጣል። ጃብር ብን አብዲላህ ረዲየላሁ ዐንሁማ ምን ይላል? አንድ ወደ ነጅድ፣ ነጅድ ማለት ሪያድና አካባቢው ያለው ቦታ ነጅድ ይባላል። ወደ ነጅድ አካባቢ ለዘመቻ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ወደ ነጅድ አቅጣጫ ተጉዘን በነበረበት ዘመቻ ይላል። እናም እዛ ዘመቻ ሄደው በመመለስ ላይ በነበሩበት ወቅት እጅግ የሚገርም ታሪክ ገጠማቸው። ምን ይላል ጃቢር ብን አብድላህ ረዲየላሁ ዐንሁማ? በመመለስ ላይ እያለን እጅግ እሾህማ ዛፎች የበዙበት ሸለቆ ውስጥ ወረድን ይላል። እናም እዛ አካባቢ ስንወርድ ጊዜው ቀትር አካባቢ ነበርና እረፍት ለማድረግ ወረድን ይላል። ነቢያችንም ሰለላሁ ዐለይሂ ወሰለም ከነዛ እሾሃማ ዛፎች ስር ከአንዱ ስር አረፋሉ። እኛም ተበታትነን አረፋለን። እናም ተኝተን እያለ ነቢይ ሰለላሁ ዐለይሂ ወሰለም ሲጣሩ ሰማን ይላል። ነቢይ ሰለላሁ ዐለይሂ ወሰለም ይጣራሉ። እናም ጃብር ምን ይላል? ሁላችንም እንቅልፍ ወስዶን ነበረ። የነቢይ ሰለላሁ ዐለይሂ ወሰለም መጣራት ሰማንና ወደ እሳቸው ወዳሉበት ቦታ መጣን ይላል። እናም እሳቸው ዘንድ በመጣንም ጊዜ አንድ ገውረስ ኢብኑ አልሓሪት የሚባል ሰው እሳቸው ዘንድ ይሄ የገጠር ሰው ቁጭ ብሎ አገኘ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ምን አሉ? ይህ የምታዩት ሰው እኔ ተኝቼ እያለው ሰይፌን ከተሰቀለበት፣ ሰለም ሰይፋቸው ዛፍ ላይ ሰቅለውት ነበረ። ከተሰቀለበት ወሰደና ከእንቅልፌ ስነቃ ሰይፉን መዞ ምን አላቸው ለነቢይ ሰለላሁ ዐለይሂ ወሰለም በእጁ ይዞት ማን ከኔ ያተርፈሃል አላቸው ለነቢይ ሰለላሁ ዐለይሂ ወሰለም። ዝም ብሎ ተራ ሰው ያገኘ መስሎታል። ነቢይ ሰለላሁ ዐለይሂ ወሰለም ታውቃላችሁ እጅግ ጀግና ሰው ናቸው። እንኳን ሰይፍ የፈለገ ነገር ቢመጣ የሚፈሩ ሰው አይደሉም። አላህ ሱብሓነሁ ወተዓላ የስንት ሰው ጀግንነት የሰጣቸው ሰው ናቸው። እናም ነቢይ ሰለላሁ ዐለይሂ ወሰለም አላህ አሉት። ማን ከኔ ያተርፍሃል ያላቸው፣ እሳቸው መከታቸው ሁሌም አላህ ነው። አላህ ባሉት ጊዜ ይህ ሰው ተንቀጠቀጠ። ተንቀጠቀጠና ሰይፉ ከእጁ ወደቀ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለተሰበሰቡ ሰዎች ሲነግሩ። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰይፉን ወሰዱትና እሳቸውም ብድር መላሽ ሆኑ። ምን አሉት? ማን ከኔ ያተርፍሃል ብለው ጠየቁት። በዚህን ጊዜ የገጠር ሰው ነው፣ ብልጣ ብልጥነትም ሊኖርበት ይችላል፣ ወላሁ አለም። ለማንኛውም ምን አለ? ኩን ኸይረ አኺር፣ ያኒ ምን ማለት ነው? ብድር የምትመልሰው በደግ ይሁን አላቸው ሰለላሁ ዐለይሂ ወሰለም። ደግ ሰው ናቸው፣ ያውቃል። አዎ ብዙ እኮ ሙሽሪኮች የእሳቸውን ደግነት ያውቃሉ፣ የእሳቸው ትክክለኛ መልእክተኛነት ያውቃሉ። አቡ ጃህል ጨምሮ ኡበይ እብን ኸለፍ ሁሉም ያውቃሉ ነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ መልእክተኛ እንደሆኑ። እናም እንደዛ ባላቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ እንደዛው ከሆነ ላኢላሃ ኢለላህ ሙሐመድ ረሱሉላህ ትላለህ፣ እኔ ከአላህ በስተቀር በሐቅ ሊመለክ የሚገባውና እንደገና ደግሞ እንደሌለና እኔ ደግሞ የአላህ መልእክተኛ መሆኔን ትመሰክራለህን አሉት ነቢይ ሰለላሁ ዐለይሂ ወሰለም። እሱ ምን አለ? አይ አለ፣ አልመሰክርም አለ።
ያኔ ሙስሊም አልሆንም ማለቱ ነው። ነገር ግን አላቸው ዳግም አልጋደልህም ማለት ዳግም ላይጋደላቸው ቃል እገባልሃለሁ አላቸው። እንዲሁም ደግሞ አንተን ከሚዋጉ ሰዎች ጋር ሆኜ ላልዋጋህ ቃል እገባለሁ ብሎ አላቸው ለነቢይ ሰለላሁ ዐለይሂ ወሰለም። አሃ ይሄ ሰው አደገኛ ነው፣ በኋላ በኋላ ሄዶ ሊመለስ ይችላል ብለው አሉ አላሉ። ነቢይ ሰለላሁ ዐለይሂ ወሰለም ምን አደረጉ? ለቀቁት፣ ፈቀዱለት። እሺ ችግር የለው ቃል ነው። ጃብር ምን ይላል? ይኸው ይላል ቁጭ ብሏል። ይሄ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልቀጡትም። እንኳን ሊቀጡት ሊገላቸውን የመጣው የሰውዬ ተደብቆ ተደብቆ እስኪተኙ ጠብቆ ሰይፋቸውን ቀስ ብሎ መዞ አውጥቶ ከውስጡ አውጥቶ አንገታቸውን ሊቀላ እንደውም አገዳደሉ የበለጠ ጠንካራ ሊያደርግ ማን ከኔ ያተርፈሃል ብሎ ሲጎርር ነበር። እናም ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ሁሉ ሲያደርግ አልቀጡትም ሰለላሁ ዐለይሂ ወሰለም። ከዚያም አልፎ ተርፎ በነፃ ነው የለቀቁት። በነፃ ለቀውት ሂድ አሉት። ይሄ ነገር እንደው ትክክለኛ አእምሮ ላለው ሰው ውስጡን ይረብሻል። አንድ ሰው ሊገልህ መጥቶ ወይ ደግሞ ልትገለው ሄደ በነፃ ሲለቅ አላህ አንተን ከሱ በላይ አድርጎ በነፃ ሲለቅ ምንድን ነው የሚሰማው? እጅግ ከፍተኛ የሆነ ስሜት ይሰማዋል አእምሮ ላለው ሰው። እናም ይህ ሰው ተመለሰ። ወደየት? ወደ መንደሩ ተመለሰ። ወደ መንደሩ፣ ወደ ማህበረሰቡ፣ ወደ ጎሳው በተመለሰ ጊዜ እጅግ በጣም ደስተኛ ነበረ። ያ እሱ ሊገለው የሄደው ሰው እጅ ቢወድቅም ማለትም ነቢይ ሰለላሁ ዐለይሂ ወሰለም ሰው እጃቸው ውስጥ ወደቀ። ነቢይ ሰለላሁ ዐለይሂ ወሰለም ደግሞ እጅግ ልታምን በሚከብደው መልኩ ማሩት፣ ተውትና ሄዱት፣ ለቀውት አላምንም እንኳን ካለ በኋላ ነቢይ ሰለላሁ ዐለይሂ ወሰለም እንዲያሰልም ጋብዘውት ነበር። ነገር ግን እምቢ አለ፣ ግብዣቸውን አልተቀበለም። ነገር ግን አልቀጡት፣ አልተቆጡት፣ አልኮነኑት፣ አልወቀሱት፣ ምን አላሉ፣ ለቀውት ሄዱ። በዚህን ጊዜ ይህ ሰው በሰላም ወደ መጣበት ሲመለስ ምን ብሎ ሲናገር ነበር? እጅግ በላጭ ከሆነ ሰው ዘንድ ነው የመጣሁት፣ እጅግ በላጭ ከሆነ ሰው ዘንድ ነው የመጣሁት እያለ ለጎሳውና ለህዝቡ ይናገር ነበር። እንዲህ ናቸው ነቢይ ሰለላሁ ዐለይሂ ወሰለም። ምህረታቸው የሚደንቅ ነው ሰለላሁ ዐለይሂ ወሰለም። ጠላታቸውን እንኳን ወዳጅ ይቅርና ጠላታቸውንም በዚህ አይነት ሁኔታ ነው የሚያስተናግዱት ነቢይ ሰለላሁ ዐለይሂ ወሰለም። ታውቃላችሁ አንዳንድ ጊዜ በአእምሯቸው ችግር ያለባቸው ሰዎች እንኳን ነቢይ ሰለላሁ ዐለይሂ ወሰለም ጉዳይ አለኝ እና ጉዳይን ፈጽምልኝ ብሏቸው ሲጠይቋቸው፣ በተለይ አንድ ሴት ነበረች መዲና ውስጥ በአእምሮዋ ችግር ነበረባት። ጉዳይ አለኝ ብላ ይዛቸው ትሄድ ነበር በመዲና መንደር። እሺ ነው የሚሏት። ስሜቷን ሊጎዱ አይፈልጉም ሰለላሁ ዐለይሂ ወሰለም። እንዲህ አይነት ሰው ናቸው። ከሚነገር ታሪክ ውስጥ ኢንሻአላህ ወደፊት ከሚስቶቻቸው ጋር ያላቸውን ምን አይነት ድንቅ የሆነ ነገር ስናወራ በሰፊው እናወራለን። አንድ ቀን ለሆነ ጉዳይ ወጥቶ ነቢ ሰለላሁ ዐለይሂ ወሰለም ከአንዷ ሚስታቸው ጋር ቶሎ ሄደው ተመለሱ። ሲመለሱ ቅናት የያዛት አንዷ ሚስታቸው የት ነው ሄደው ብላ ሌላ አይሻ ጋር የሄደ ነው የመሰላቸው። እንግዲህ አይሻን በጣም እንደሚወዳት ሁሉም ያውቃሉ፣ ፍቅር ነው። እናም ተመልሰው በር ባንኳኩ ጊዜ አልከፈተችም። እንግዲህ አልእስቲእዛኑ ሰላሳ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሶስት ጊዜ ነው የምታስፈቅደው፣ ከዛ በኋላ አትጨምርም። ነቢ ሰለላሁ ዐለይሂ ወሰለም እዛው ጋደም ብለው አረፍ አሉ። ሰለላሁ ዐለይሂ ወሰለም በራቸው ላይ እንዲህ አይነት ሰው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ኢንሻአላህ ይህን መሰል ታሪኮች ኢንሻአላህ ተዓላ ደግመን ደጋግመን አብረን እናያለን። እስከዛው ድረስ ሰላም ቆዩልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ታሪኩን ስለመሰማችሁ በጣም እናመሰግናችኋለን። አላህ ሱብሓነሁ ወተዓላ ኸይር ወዳጆች ያደርጋችሁ፣ የኸይር ሰዎች ያደርጋችሁ። አላህ ሱብሓነሁ ወተዓላ በሚቀጥለው ቂሳ በሰላም በደስታ ያገናኘን፣ ወይ ደግሞ በሌላ ፕሮግራም የምንገናኝ ያደርገን። እስከዛው ድረስ ሰላም ቆዩ። ቪዲዮውን like፣ share፣ Subscribe ቻናሉንም አድርጉ፣ ቤተሰብ ሆኑ። አላህ እንደገና በሰላም ያገናኘን። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።